ሀገራችን እንደሚታወቀው በርካታ የእድገት አማራጮች አሏት። አሁን ባለው ሁኔታ እነዚህ የእድገት አማራጮች በደንብ እየታዩ እየወጡ ይገኛሉ። ከነዚህ ውስጥ አንዱ ተብሎ የተወሰደው የእንስሳት ሀብት ልማቱ ነው። የእንስሳት ሀብት ልማት የ2015 ላይ በሌማት ትሩፋት initiative መልክ በከፍተኛ ትኩረት ሁሉም የኢትዮጵያ ማህበረሰብ ሊጠቀምበት እንደሚገባ አቅጣጫ ተቀምጦ እየተሰራበት ይገኛል። ያንን initiative በመውሰድ የሲዳማ ክልልም በፍጥነት የሌማት ትሩፋትን ስራ በሰፊው በንቅናቄ መልክ ወደ ህዝቡ አደርሰን እየሰራን እንገኛለን። በተሰሩ ስራዎችም በጣም አበረታች ውጤቶች ተገኝተዋል። ይሄ ማለት የሀብት ልማት ዝርዝር potential ኡን ስንመለከት እነዚህ የዳልጋ ከብት የሚባሉ የላም፣ የበግ፣ የፍየልም ጨምሮ፣ ዳልጋ ከብት ብቻ ሳይሆን እነዛንም ጨምሮ፣ ከዚህ በፊት ግን ብዙ ትኩረት የማይሰጠው የዶሮ፣ የንብ ማነቡ፣ የአሳው፣ የሀር ትሉም ጭምር በርካታ አይነት ሀብት ነው ያለው። እንደኛ ግን የወተት ላሞችን እንደዚሁ በትኩረት የዶሮ ልማቱን፣ የንብ ማነቡን፣ የአሳ ሀብቱን እያለን አንድ አራት አምስት የዚህ ልማት ትሩፋት ማሳኪያ በሆኑ potential ኦች መሰረት በማድረግ እየሰራን እንገኛለን። እነዚህ ስራዎች አንደኛ ከፍተኛ የሀብት የሚያስገኙ፣ ገቢ የሚያስገኙ ስራዎች ናቸው። በሌላ በኩል ከፍተኛ ስራ እድል የመፍጠር እንደዚሁ እድል አላቸው። ሶስተኛ ላይ የመሬት ጥበት ያለበት አካባቢ ገጠርም ይሁን ከተማ ብዙ ቤተሰቦች በዚህ ሊሳተፉበት የሚችሉት ምቹ ሁኔታ ያለው ነው። እነዚህና እነዚህ የመሳሰሉ ጉዳዮችን በመከወን ሲዳማ ክልል የሌማት ትሩፋት ስራው በየቤቱ እንዲደርስ የማድረጉ ስራ ነው የሰራው። በአሁኑ ጊዜ በክልሉ በገጠርም ይሁን በከተማ ብዙ ቤተሰቦች ዝርያ የተሻሻሉ ላሞችን በማርባት ወተት በሰፊው በመሰብሰብ ለቤተሰብ ፍጆታም እየተጠቀሙ ከዛ ያለፈውን በመሸጥ ጭምር ገበያቸው እያሳደጉ ይገኛሉ። ከዚህ ማዕቀፍ ሳልወጣ ሲዳማ ክልል የተቀናጀ አግሮ ኢንዱስትሪ process የሚያደርግ ፋብሪካ አለ፣ ፓርኩ አለ። ፓርኩ ውስጥ ፋብሪካው አለ። ከፋብሪካው አንዱ እንደ ግብዓትነት የሚጠቀመው የወተት ምርት ነው። ስለዚህ የዚህ ፋብሪካ ከአመት አመት የሚበቃውን ወተት ከክልሉ ነው የሚሰበሰበው። ከዛ ተርፎ በቤተሰብ ፍጆታ ያለው እንዳለ ሆነው በማህበር ተደራጅተው እዚህ አዲስ አበባ ላይ ያሉ ወተት የሚፈልጉ ፋብሪካዎችም እንደዚሁ በግብዓትነት ከሲዳማ ክልል እየወሰዱ ይገኛሉ። ይህ በአጠቃላይ ለማህበረሰቡ ምን እድል ፈጥሯል ብለን ስንል ገቢያቸው እንዲያድግ አድርገዋል። እዚህ ውስጥ የምግብ ፍጆታቸውን ቢሆን የተመጣጠነ ምግብ እንዲያገኙ አድርገዋል። ስራ እድል ፈጥረዋልና የሀብት ምንጭ ሆኗል ማለት ነው። እንግዲህ ሀብት እየተፈጠረ ሲሄድ ሁሉም ቤተሰብ የገቢ አቅሙ እያደገ ሲሄድ የራሱን ምግብ በራሱ የሚችልበት ገዝቶም ይሁን አምርቶ በሌላ በኩል የሚያስፈልገውን ጥሩ ኑሮ ለመኖር የሚያስችል ሁኔታ ቅድመ ሁኔታ የሚሟላበት ሁኔታ ስላለ በልማት ትሩፋት በመደገፍ ከድህነት የሚወጣበት ሂደት ላይ በሰፊው እየተሰራ ስለሆነና የሕዝባችን ኑሮ እየተሻሻለ ስለሆነ ተረጅነትም ጭምር በዚህ ማዕቀፍ ደህና ገቢ እያገኙ ያሉት ሌሎቹም በመደገፍ በመረዳዳትም ሂደት እየድን ያለነው አካሄድ አለ። ከዚህ ወጣ ስንል ደግሞ ከልመናና ከእርዳታ የተላቀቀ ማህበረሰብ መገንባት ስለሚገባ ይህም አቅጣጫ በሀገር አቀፍ ስለተቀመጠ በራሳችን አቅም አምርተን የምግብ እጥረት ያለበት አካባቢ ካመረትነው አንስተን በማጋራት ከችግር የምንላቀቅበት፣ ምናልባትም ድርቅና የመሳሰለ ሰው ሰራሽ የሚሆን በድንገት የሚከሰቱ ድጋፍ የሚፈልጉ ጉዳዮችም ካሉ ካመረትነውና ካከማቸነው አንስተን ችግርን በራስ አቅም መቋቋም የምንችልበት እዚህ ውስጥ ሲዳማ አንድ initiative አለው፣ ካላሞ ይባላል። እንረዳዳ የሚል የቆየ የማህበረሰብ ባህል በአዲስ መልክ ያመጣ ነው አለ። ስለዚህ በዚህ በተለየ ሁኔታ ማምረት ብቻ ሳይሆን ትርፍ ያመረተውም ጭምር ለዚህ ዓላማ ካለው አንስቶ በመስጠትና ሀብት በመሰብሰብ ከድህነት በሚወጣበት፣ ችግሮችን በራስ አቅም መቋቋም በሚቻልበት፣ አሁን በምንላቸው በልማት ትሩፋት initiative በተለይ በዶሮ ልማቱ፣ በእንስሳት ሀብት የወተት ላሞችን ተደራሽ በማድረጉ፣ ንብ በማነቡ አካሄዱ በቀላል ኢንቨስትመንት ከጎረቤት ጎረቤት ሁሉም እንዲኖረው በሚያስችለው መልኩ መሄድ የሚቻልበትም ሁኔታ ስላለ ባህል ሆኗል ስንል ከቤት ወደ ቤት ይሄ ጉዳይ ተደራሽ መሆኑን እያየን በዛ መልኩም እየመራን ህዝቡም ያንን ተቀብሎ የኛ መሄድም ሳይጠብቅ በራሱም እየወሰደው አሁን ወደፊት እየፈጠነ እየሄደ ነው ያለው። በዚህ ሁኔታ መቀጠል ከቻልን ተጠቃሚነታችን እየሰፋ እያደገ ብልጽግናችንም ሁላችንም የሚጠቅምና ህይወታችንን የሚቀይር አይነት ሆኖ ይቀጥላል ብዬ አስባለሁ። ፓርቲያችን እንግዲህ በአንደኛ ጉባኤ ያስቀመጣቸው በርካታ የሀገራችን ታሪክ ጥፋት የሚያመጡ ጉዳዮች ነበሩ። እነዛ ጉዳዮች በትኩረት እየተፈጸሙ ከተጠበቀው በላይ እየተሳኩ፣ አንዳንዱ ቀድሞም እየተሳኩ፣ ለምሳሌ ስንዴን ከውጭ ከማስገባት፣ በእርዳታ መልክም ከመጠበቅ፣ በበቂ መጠን ክረምት ከበጋ አምርተን ለማምረት የሚያስችል የተፈጥሮ ሰፊ መሬት ጸጋው አለን፣ ውሃው አለን፣ ሰው አለን። ይሄ ሁሉ አቀናጅተን በስንዴ ላይ ያለን ጥገኝነትን ታሪክ አድርገን የራሳችን ፍላጎት አሟልተን ወደ ውጭም እንልካለን የሚለው የድርጅታችን አንኳር አቅጣጫ ነበረ። ይሄ ጉዳይ ሁሉም ኢትዮጵያውያን እንደሚያውቁ በአሁኑ ጊዜ ቀደም ብሎ የተሳካ ጉዳይ ነው። ሌሎችም በዚህ የሚጠቀሱ ሌማት ትሩፋት ኢኒሼቲቮችን ጨምረው ሌሎች ፕሮጀክቶችን በፍጥነት ጀምሮ የመጨረስ እና በዚህ ሂደት ውስጥ ደግሞ ህዝባችን ተጠቃሚ የማድረግ፣ በአጠቃላይ ግን ኢትዮጵያ እንደ ኢትዮጵያ የመነሳትና የሚገባትን ከፍታና ክብር የማረጋገጥ፣ ይህንን ሊፈትኑ የሚችሉ ጉዳዮችንም የመመከትና አንድነትና አብሮነትን አጠናክረው ኢትዮጵያን ወደፊት የመውሰድ አቅጣጫዎች የአንደኛው ጉባኤ አቅጣጫዎች ነበሩ። እነዚህ በከፍተኛ ደረጃ የተሳኩ መሆናቸውም በዚህ ዙር እየገመገመን እያረጋገጥን እንገኛለን። ይሄ ትልቅ የኢትዮጵያውያን ልብ የሚያሞቅ፣ ተስፋውንም ከፍ አድርጎ የሚያሳይና ሁሉም ኢትዮጵያውያን በብልጽግና በሚያስቀምጣቸው አቅጣጫዎች ዙሪያ ሊረባረቡ የሚያነሳሳቸው አፈጻጸም ነው ብዬ ወስዳለሁ። መልካም አፈጻጸሞቹን መሰረት በማድረግ እነዚህን በማስፋትና የቀሩትንም በዚህ ማዕቀፍ አምጥቶ እያሟላን ስንሄድ እርግጠኛ ነኝ ኢትዮጵያ ከአፍሪካም ምሳሌ የምትሆን ሀገር፣ ለዜጎቿም የምትመች ሀገር የምትሆንበት ጊዜ ሩቅ አይሆንም።